የዛዮን ኢንፎግራፊክ ተጠባቂ ቪዲዮ እነሆ በትኩሱ ወደ እናንተ መጥቷል። በቅድሚያ ግን ሰላምታዬን ላቅርብላችሁ። እንደምናላችሁ በያላችሁበት። እንግዲህ ለዛሬ ሰባት ወቸው ጉድ የሚያስብሉና አስገራሚና አስቂኝ የሆኑ እውነታዎችን ወይም ደግሞ fun facts የምንላቸውን አምጥቼላችኋለሁ። እንደምትወዷቸው እገምታለሁ። እኔም ወለም ዘለም ሳልል በቀጥታ ወደ ዝርዝሮቹ እገባለሁ። አንደኛ፣ በእንግሊዘኛ ቋንቋ ውስጥ በጣም ረጅሙ ቃል። በእንግሊዘኛ ቋንቋ ውስጥ በጣም ረጅም የሚባለው ቃል በውስጡ 189,819 ፊደላትን የያዘ ሲሆን ስያሜውም titin ለተባለው በሰውነታችን ውስጥ የሚገኝ ፕሮቲን የተሰጠ ኬሚካላዊ ስያሜ ነው። Titin ወይም ደግሞ በሙሉ ስሙ thick and thin ተብሎ የሚጠራው ፕሮቲን በሰውነታችን ውስጥ በተለይም ደግሞ በጡንቻዎቻችን ውስጥ የሚገኝ ሲሆን ጡንቻዎቻችን ተሳሳቢነት ወይም ደግሞ elasticity እንዲኖራቸው የሚያግዝ ፕሮቲን ነው። ታዲያ የዚህ ፕሮቲን ኬሚካላዊ ስያሜ 189,819 ፊደላትን የያዘ ሲሆን ተመራማሪዎች እንደሚነግሩን ከሆነ ይህንን አንድ ወይም ደግሞ ረጅም የሆነ አንድ የእንግሊዝኛ ቃል ለመጥራት በትንሹ 3 ሰዓት ተኩል ወይም ደግሞ 3 ሰዓት ከ30 ደቂቃ ይወስዳል። ሁለተኛው ጉዳያችን ቢራቢሮዎች ጣዕም የሚለዩት ወይም ደግሞ የሚቀምሱት በእግራቸው ነው የሚል ነው። ቢራቢሮዎች እንደ ሰው ወይም ደግሞ ሌሎች እንስሳቶች ነገሮችን የሚቀምሱት በምላሳቸው ሳይሆን በእግራቸው እንደሆነ ተመራማሪዎች ነግረውናል። ለምሳሌ አበባ ላይ በእግራቸው ሲያርፉ የአበባው ጣዕም ለማረፍና እንቁላላቸውን ለመጣል ምቹ ነው ወይስ ደግሞ አይደለም የሚለውን እየለዩ ነው ማለት ነው። ስለዚህም አንድ ቢራቢሮ እናንተ ላይ ካረፈች በዛውም እየቀመሰቻችሁ ነው ማለት እንችላለን። ሶስት፣ ለዘላለም ቢቀመጥ የማይሰለቸው ምግብ። የመሬት ቁፋሮ ተመራማሪዎች ወይም ደግሞ አርኪኦሎጂስቶች በግብፅ ሀገር ወይም ደግሞ በግብፅ ምድር ምርምራቸውን በሚያደርጉበት ጊዜ በግምት ከ3000 ዓመታት በፊት የተቀበረ አንድ የሚበላ ምግብ በገንቦ ውስጥ ተቀብሮ ያገኙ ሲሆን ገንቦውንም ከፍተው በሚያዩበት ጊዜ ነገርየው አሁንም ድረስ ለመበላት ትኩስና ንጹህ እንዲሁም ደግሞ ብቁ መሆኑን አረጋግጧል። ምን ይመስላችኋል ይሄ ምግብ? ማር ነው። ማር በውስጡ ብዙ ውሃ ስለሌለውና ተፈጥሯዊ የሆነ ራሱን የማቆያ ንጥረ ነገር ወይም ደግሞ preservative ስላለው ምንም ያህል ዓመት ቢቀመጥ ተመልሶ ሊበላ እንደሚችልም ነግረውናል። አራተኛ፣ የዓለማችን አጭሩና ፈጣኑ ጦርነት። ይሄ ጦርነት በዓለማችን ከታዩት ጦርነቶች ሁሉ በጣም አጭሩና ለ38 ደቂቃ ብቻ የቆየ ጦርነት ሲሆን የተካሄደውም በ1896 በእንግሊዝና በዛንዚባር ሱልጣኔት መካከል ነው። በውጤቱም ከ38 ደቂቃ ጦርነት በኋላ እንግሊዝ ጦርነቱን አሸንፋለች። እንግዲህ ያኔ በደጉ ዘመን ጦርነት እንኳን የተንዛዛና አሰልቺ አልነበረም ማለት ነው። አምስተኛ፣ በበጋና በክረምት ርዝመቱ የሚለዋወጠው የፈረንሳዩ አይፈል ታወር። ከ135 ዓመት በላይ ዕድሜ ያስቆጠረውና ግዙፉ የፈረንሳይ ምልክት የሆነው አይፈል ታወር የተሰኘው ማማ ቁመቱ እስከ 312 ሜትር የሚደርስ ሲሆን ታዲያ ታወሩ ላይ የሚወጡ መረጃዎች እንደሚያሳዩት ከሆነ አይፈል ታወር ያለው ቁመት በበጋና በክረምት እኩል እንዳልሆነና ይልቁንም በበጋ ሙቀትና ፀሐዩ ከፍ በሚልበት ወቅት የታወሩ ቁመት እስከ 15 ሴንቲሜትር ድረስ እንደሚጨምርና በክረምት ወራት ደግሞ የአየሩን መቀዝቀዝ ተከትሎ ወደ ነበረበት ቁመቱ ወይም ደግሞ ርዝመቱ እንደሚመለስ ታውቋል። ለዚህም ደግሞ ዋነኛ ምክንያት ተደርጎ የተቀመጠው ታወሩ የተሰራበትና puddled iron ተብሎ የሚጠራው የብረት አይነት ሲሆን ይሄ የብረት አይነት በባህሪው በሙቀት ጊዜ የመስፋፋት ባህሪ ያለው መሆኑ ነው። እንደዚህ አይነቱ በሙቀት ወቅት ወይም ደግሞ በሙቀት ምክንያት የብረቶች ይዘት ወይም ደግሞ volume የመጨመር ሂደት በፊዚክሱ ቋንቋ thermal expansion ተብሎም ይጠራል። ሰባተኛውና ለዛሬ ያስኩላችሁ የመጨረሻው አስገራሚ እውነታ ወይም ደግሞ fun fact፣ አንድ ሰው በእድሜ ዘመኑ በሚተኛበት ወቅት በአማካይ 70 ነፍሳትንና 10 ሸረሪቶችን በእንቅልፍ ልብ ውስጥ ሆኖ ወይም ደግሞ በእንቅልፍ ውስጥ ሆኖ ይበላል የሚል ነው። እንግዲህ ይህ ጥናት የትና እንዴት ወይም ደግሞ መቼ እንደተከናወነ ዝርዝር መረጃ ባይገኝበትም ነገር ግን ደረስኩበት ባለው መረጃ መሰረት ሁላችንም ስንተኛ ሳናውቅ በእንቅልፍ ልባችን ውስጥ ሆነን የተለያዩ ነፍሳትና ሸረሪቶች ወደ አፋችን እንደሚገቡና እንደምንውጣቸው ያትታል። በዚህ መሰረት በአማካይ አንድ ሰው በሕይወት ዘመኑ ቢያንስ 70 ነፍሳትንና 10 ሸረሪቶችን እንደሚበላ ተጠቅሷል። እንግዲህ አፋቸውን ከፍተውና በረጅሙ እያንኮራፉ ወይም ደግሞ እየተነፈሱ የሚተኙ ሰዎች ደግሞ ከሌላው ሰው ከፍ ባለ መጠን ሸረሪቶችንና ነፍሳቶችን እንደሚበሉም ተቀምጧል። እሺ፣ ለዛሬ ያስኩላችሁ አስገራሚና አዝናኝ እውነታዎች ወይም ደግሞ fun facts እነዚህን ይመስላሉ። በሌላ ጊዜ በሌላ ሀሳብ መለሳለሁ። እንደወደዳችሁ ተስፋ አደርጋለሁ። እስከዛ መልካም ጊዜ በያላችሁበት። Bye bye።